ሰላም፣ እንዴት ናችሁ? ውድ የሰፈሬ ሚዲያ ቤተሰቦች፣ የጤና ጥበቃ ሚኒስቴር በኮሮና ቫይረስ ዙሪያ ዛሬ የሰጠው መግለጫና በአዲስ አበባ በሽታው ተከስቷል ስለመባሉ ትክክለኛው መረጃ አጣርተን ይዘናችሁ ቀርበናል። እስከ ቪዲዮአችን መጨረሻ አብራችሁን ቆዩ። በኮሮና ቫይረስ ተይዘዋል ተብለው የተጠረጠሩ አራት ኢትዮጵያውያን አሉ ተባለ። የጤና ጥበቃ ሚኒስቴር ዛሬ በሰጠው መግለጫ መሰረት በኮሮና ቫይረስ ሳይያዙ አይቀሩም ተብለው የተጠረጠሩ አራት ሰዎች በኢትዮጵያ መገኘታቸውን አሳውቋል። በኮሮና ቫይረስ ሳይያዙ አልቀረም በሚል የተጠረጠሩ አራት ሰዎች በአዲስ አበባ ከህብረተሰቡ ጋር በማይቀላቀሉበት ገለልተኛ ቦታ የሕክምና ክትትል እየተደረገላቸው መሆኑን የጤና ጥበቃ ሚኒስቴር ዛሬ በሰጠው መግለጫ ላይ ገልጿል። በቫይረሱ ሳይያዙ አይቀርም ተብለው የተጠረጠሩ አራቱም ኢትዮጵያውያን ናቸውም ተብሏል። ሶስቱ ኢትዮጵያውያን ቫይረሱ በተከሰተበት ውሃን ከተባለችው የቻይና ግዛት የመጡ እንደሆነ የታወቀ ሲሆን፣ ዶቼ ቬሌ ያነጋገራቸው በኢትዮጵያ ጤና ጥበቃ ሚኒስቴር ጽሕፈት ቤት ዋና ጸሐፊ ዶክተር ሙኒር ካሳ እንደተናገሩት፣ የኮሮና ቫይረስ ተስፋፍቷል ተብሎ ከተነገረበት የቻይና ከተማ ብሎም በአጠቃላይ ከቻይና የሚመጡ ተጓዦች በቦሌ ዓለም አቀፍ አውሮፕላን ጣቢያ ሲደርሱ ትኩሳት እንዳለባቸው እንመረምራለን ብለዋል። በመቀጠልም የግለሰቡ ጤንነት መቀየር አለመቀየሩን እግር በእግር እየተከታተልን እናያለን። እስካሁን አራት ተጠርጣሪዎች አግኝተናል። ከህብረተሰቡ እንዳይቀላቀሉ አድርገን ክትትል እየተደረገባቸው ነውም ብለዋል። ክትትል ከሚደረግባቸው ኢትዮጵያውያን መካከል ሁለቱ እንደ ጉንፋን ነገር ታይቶባቸዋል። በአሁኑ ሰዓት ኢትዮጵያ ውስጥ ቫይረሱ ተገኘ ተብሎ እየተወራ ያለው ነገር ውሸት ነው። የተፋለሰ ዘገባ ተሰራጭቷል። የተፋለሰ ዘገባ ተሰራጭቷል ሲሉ ዘገባውን ያሰራጩትን ጋዜጠኞች ወቅሰዋል። ጥርጣሬ አለን እንጂ ተገኘ ብለን መግለጫ አላወጣንም ሲሉ ዶክተር ሙኒር ካሳ አስምረውበታል። አሁንም ከቻይና የሚመጡ ተጓዦች አጠናክረን ምርመራ እናደርግባቸዋለን። በየቀኑ ከቻይና ከ1500 በላይ ተጓዦች አዲስ አበባ ይደርሳሉ። ከነዚህ መካከል ውሃን ከሚባለው የቻይና ከተማ የሚመጡና ትኩሳት ያለባቸው ሰዎች በመለያ ቦታ አስቀምጠን ክትትል እያደረግን ነው ብለዋል። በኢትዮጵያ የኮሮና ቫይረስ ምርመራ ለማጣራት ከባድ ስለሆነ የአራቱን ሰዎች ምርመራ ውጤት ለማጣራት የደም ናሙና ወደ ደቡብ አፍሪካ ልከናል ብለዋል። ውጤቱ ከአንድ ቀን በኋላ እናሳውቃለንም ብለዋል። ስለ ኮሮና ቫይረስ ምንነትና ምልክቶቹ እንዲሁም በሽታውን ለመከላከል ማድረግ ስላለብን ነገሮች ቀጥሎ ያሉትን መልእክቶች በጥሞና ያድምጡ። በመጀመሪያ ስለ ኮሮና ቫይረስ ምንነት እንንገራችሁ። የኮሮና ቫይረስ ከቀላል እስከ ከባድ የመተንፈሻ አካል ህመም የሚያስከትል የቫይረስ ዝርያ ነው። ይህ ቫይረስ እስከ ሞትን ጭምር ሊያደርስ የሚችል ከፍተኛ ህመም ሊያስከትል ይችላል። ታዲያ የዚህ አስከፊ ቫይረስ መተላለፊያ መንገዶቹ ምንድን ናቸው? በሽታው ያለበትን ሰው በሚያስነጥስበት ወቅት በቅርብ ርቀት መገኘት፣ የተለያዩ ያልበሰሉ ምግቦችን መመገብና ከታማሚ ሰዎች ጋር በሚደረግ የቅርብ ንክኪ ቫይረሱ ሊተላለፍ እንደሚችል መረጃው ያመለክታል። በዚህ በሽታ የተጠቃ ሰው የሚያሳየው የተለያዩ የበሽታው ምልክቶች አሉ። በበሽታው የተያዘ ሰው ትኩሳት፣ ሳል፣ የትንፋሽ መቆራረጥና የመተንፈስ ችግር ምልክቶች ሊኖሩበት ይችላሉ። ይህ በሽታ የጠናባቸው ሰዎች ላይ ደግሞ እንደ የሳምባ ምችና ከባድ የመተንፈሻ አካላት ላይ ህመም ይስተዋልባቸዋል። በመቀጠል ደግሞ በበሽታው መያዛቸውን የጠረጠሩ ሰዎች ምን ማድረግ አለባቸው የሚለውን እንንገራችሁ። ቀደም ሲል የጠቀስናቸው የበሽታው ምልክቶች ካለብዎ ወዲያውኑ ወደ አካባቢው ወይም በአቅራቢያው ወደሚገኘው የጤና ተቋም በአፋጣኝ ይሂዱ። እንደ ትኩሳት፣ ሳልና የትንፋሽ መቆራረጥ ያሉ የበሽታው ምልክት ስሜቶች ከመፈጠሩ 14 ቀናት በፊት ይህ በሽታ መፈጠሩን ይፋ ወዳደረጉ ሀገራት ሄደው ከነበረም ይህንን ለጤና ባለሙያ ያሳውቁ። በሚያስሉበትና በሚያስነጥሱበት ጊዜ በሽታው ወደ ጤነኛ ሰው እንዳይተላለፍ አፍና አፍንጫችንን በክንዳችን በመሀረብ ወይም በሶፍት መሸፈን አንርሳ። አፍና አፍንጫችንን ለመሸፈን የተጠቀምንበትን ሶፍት በአግባቡ በቆሻሻ መጣያ ውስጥ ማስወገድና እጃችንን ሁልጊዜም በውሃና በሳሙና መታጠብ የግድ ይላል። ኢትዮጵያ ውስጥ ለምትኖሩ በበሽታው መያዛቸውን ሪፖርት ለማድረግ በነፃ የስልክ መስመር 8335 ወይም የመደበኛ ስልክ መስመር ቁጥር 011 276 5340 በመጠቀም ሪፖርት ማድረግ ትችላላችሁ። በተጨማሪም በሽታ ወዳለባቸው ሀገራት ሲጓዙ ደግሞ እነዚህን ጥንቃቄዎች በማድረግ ራስዎን ከበሽታው መከላከል ይችላሉ። ወደ እነዚህ ሀገራት ሲጓዙ ትኩሳትና የሳል ምልክት ከሚያሳዩ ሰዎች ጋር ንክኪ ማድረግ የለቦትም። በተለይም ደግሞ ከታመሙ ሰዎች ወይም አካባቢያቸው ጋር ንክኪ ከፈጠሩ እጅዎን በውሃና በሳሙና መታጠቦን አይርሱ። ያልበሰሉ የእንስሳት ተዋጽኦዎችንም መመገብ የለብዎትም።
እንዲሁም በሕይወት ካሉም ሆነ ከሞቱ የቤትና የዱር እንስሳት ጋር ንክኪ አያድርጉ። በሽታው ተከስቶባቸዋል ወደተባሉ ሀገራት በሚጓዙበት ወቅት እነዚህን የጠቀስናቸውን ጥንቃቄ በማድረግ ራስዎን ከበሽታው መከላከል ይችላሉ። ውድ ቻናላችን ቤተሰቦች፣ ለዛሬ ይዘንላችሁ የመጣነው አዲስና ትኩስ መረጃ ይህን ይመስል ነበረ። እስከ ቪዲዮአችን መጨረሻ ስለተከታተላችሁን እናመሰግናለን። በቀጣዩ ቪዲዮአችን እስከምንገናኝ ሰላም ቆዩን። ቻው። እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉልን።